ዘካ ክፍል 8። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ ስለ ዘካ እየተማማርን ነው ቢኢዝኒላህ። ትናንት በቀረበው ትምህርታችን እንግዲህ የዘካ ትሩፋቶችን እያየን ነው። ዘካ በማውጣታችን ብዙ ፈዋኢዶች እናገኛለን፣ ብዙ ጥቅሞች እናገኛለን፣ ብዙ ትሩፋቶች አሉት። ዘካ ብዙ ፍሬዎች አሉት። ከነዛ ፍሬዎች መካከል እንግዲህ ዋና ዋናዎቹን እያየን እየተማማርን እንገኛለን። ጥቅም አለው፣ ትልቅ ጥቅም አለው ዘካ ማውጣት። ጥቅሙን አውቀነዋል ወይ የሚለው በጣም ትልቅ ነገር ነው። መቼም ብዙ ጊዜ የሰው ልጅ በባህሪው ለሌሎች የሚጠቅም ነገር እንኳን ቢሆን በእርሱ ደርሶ የሚጠቅም መሆኑን ካላየ ብዙ ጊዜ መልካም ነገር እንኳን ቢሆን የሰው ልጅ ብዙ ጊዜ ቶሎ አይላመድም። ይሄ ጦቢዓችን ነው፣ ባህሪያችን ነው። ብዙ ሰው ማር የማይወድ ሊኖር ይችላል። እንደው ለዘመናት ዝም ብሎ አእምሮ ላይ በቃ ማር የሆነ የማይጣፍጥ ወይም ከምንም ከመጠን በላይ የሚያቅለሸልሽ አድርጎ የሚወስድ ሰው ሊኖር ይችላል። ከሆነ ዘመን በኋላ ግን ሲቀምሰው እንዴ ማር ለካ እንደዚህ ጣፋጭ ነው እንዴ ይልና ዋና የማር አፍቃሪና ደንበኛ ይሆናል ማለት ነው። ስለዚህ ዘካንም ስናውቀው ጣፋጭነቱን ስናውቀው የህይወታችን አንዱ ትልቅ ኃላፊነት እንደሆኑን ስንገነዘብ ሁሌም ያሳስበናል ማለት ነው። ሐቂቃ በየገጠሩ በጣም ያሳዝናል። በየገጠሩ ጎተራ ሙሉ እየወቃ አንድ መኪና ሙሉ እህል እየወቃ ዘካ የማያወጣ ገበሬ ነው ያለን። ሐታ ሙስሊም የሚባለው ማህበረሰብ ማለት ነው። በትራክተር እያረሰ 4-5 ሄክታር አዝመራ ሰብስቦ እያስገባ ዘካ አይሰጥም። ሐቂቃ እስኪ ወደ ገጠር ልብ ብላችሁ እዩ። ብዙዎቻችን ህፃናት ልጆች በነበርንበት የነበረው የእህል ምርትና ዛሬ ላይ የሚመረተው አንድ ነው? የለም፣ ወላሂ የለም። ከዛሬ 10 ዓመት 15 ዓመት በፊት 100 ኩንታል የሚወቁ ሰዎች ዛሬ 10 ኩንታል አይወቁ። ዘካ አይሰጡማ። ወርዷል እኮ ምርቱ ቀንሶ ቀንሶ በጣም ትንሽ ምርት ነው ገበሬዎቻችን ቤተሰቦቻችን እያገኙ ያሉት። ይሄ ምንድን ነው ብላችሁ ታስባላችሁ? ምክንያቱ ወላሂ ዘካ ስለማይሰጡ ነው። ዝናቡንም ተከልክለዋል፣ ምርቱንም ተከልክለዋል ማለት ነው። አላህ ይጠብቀን። ነጋዴውም ዘንድሮ በ1 ሚሊዮን ብር ወረት ጀምሮ እንደሆነ ዘካ የማይሰጥ ከሆነ ሀብቱ አይፋፋም፣ አያድግም፣ ይከስራል። አላህ ይሰልጥበታል፣ ግብሩን ምኑን ከሳራውን ያመጣበታል። ሳያውቀው ይቃጠልበታል ሀብቱ ንብረቱ። አላህ ይጠብቀን። ሐቂቃ ዘካ ታላቅ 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 ጥቅም ያለው ነው። ኢንሻአላህ ዛሬም እንቀጥላለን የዘካን ፈዋኢዶች በተመለከተ ማለት ነው። ትናንት ፈድሉ ወሰመራቱ ዘካ አይተናል። የዘካን ፈድል ትሩፋቱን አይተናል፣ ደረጃውን አይተናል፣ ፈዳኢሉን ማለት ነው፣ ጥቅሞቹን አይተናል። ዛሬም ይቀጥላል። ፈዋኢዱ ዘካ فإن فوائد الزكاة التي تبدو للإنسان عند النظر كثيرة جدا كما بينها علماؤنا። እንግዲህ ዑለሞች በደንብ አድርገው እንዳብራሩት ዘካ በተጨባጭ የሚያመጣው ጥቅም አለ። ዘካ የሚያወጣ ሰው፣ ዘካን በአግባቡ የሚከፍል ሰው የሚያገኛቸው እጅግ በጣም ብዙ ጥቅሞች አሉ ማለት ነው። አንደኛ ፈኡላ ፈዋኢድሃ ኢትማሙ ኢስላም ልዓብድ ወኢክማሉህ። አንደኛ ዘካ ከሚያመጣልን ትልቅ ጥቅሞች ውስጥ አንዱና የመጀመሪያው እስልምናችን የተሟላ እንዲሆን ያደርጋል። ዘካ ወጅቦበት ዘካ የማይከፍል ሰው እኮ ምንድነው? እስልምናው ጎዶሎ ነው። በቃ ከአምስቱ የእስልምና አርካኖች አንዱን አጓድሎታል ማለት ነው። ስለዚህ ዘካ ማውጣት የመጀመሪያው ጥቅም ምንድነው? إتمام إسلام العبد وإكماله لأنها أحد أركان الإسلام فإذا قام بها الإنسان تم إسلامه وكمل። እሷን በአግባቡ የሚከፍል ሰው እስልምናው ተሟላ ይሆናል ማለት ነው። وهذا لا شك أنه غاية عظيمة لكل مسلم، فكل مسلم مؤمن يسعى لإكمال دينه። ስለዚህ እያንዳንዱ ሙስሊም ዲኑን ለመሙላት መሮጥ አለበት፣ ዘካን መክፈል አለበት። ዘካን በመክፈል ጉዳይ ላይ መደራደር የለብንም። ዘካ ግዴታችን እንደሆነ ማወቅ ሁላችንንም ግድ ይለናል ማለት ነው። ተቀምጧል ደግሞ ዘካ የሚወጅብባቸው ሰዎች እነማን እንደሆኑ ተነግሯል። ቀላል ነው እኮ፣ ድሃ ዘካ አይወጅብበትም፣ አለቀ። ከሌለህ የለህም። ካለህ ግን ለዘካ የደረሰ ገንዘብ ካለህ ማውጣት ግዴታ ነው። አንደኛ ጥቅም ይሄ ነው። ሁለተኛው أنها دليل على صدق إيمان المزكي وذلك أن المال محبوب للنفوس። أنها دليل على صدق إيمان المزكي። ዘካ የሚያመጣ ሰው ኢማንን ሳዲቅ ያለው ሰው ነው። ዘካ የሚሰጥ ሰው ትክክለኛ ኢማን ያለው ሰው ምልክት ነው። በቃ አምኗላ፣ ግዴታዬ ነው፣ ዘካ መስጠት በእኔ ላይ ዋጅብ ነው፣ መስጠት አለብኝ ብሎ ስለሆነ የሚሰጠው የኢማኑን ትክክለኛነት ያሳያል ማለት ነው ይህ ክፍያ። ስለዚህ ሁለተኛው ጥቅም ይሄ ነው። ለምንድን ነው? ወዛሊከ አነ ልማለ መሕቡቡን ሊኑፉስ። ያው መቼም ነፍስያ ስትባል ገንዘብ ትወዳለች። ወልመሕቡቡ ላ የብዙሉ ኢላ ብቲጋአ መሕቡብን ሚስሊሂ አው አክሰራ። የሚወደድ ነገር ደግሞ የሚሰጠው የግድ ኢላ ብቲጋአ መሕቡብን ሚስሊሂ፣ እሱን አምሳያ የሚወደድ ነገር ተፈልጎ ቢሆን እንጂ ማለት ነው። ጀነትን ፈልጎ ማለት ነው የሚሰጠው። ገንዘቡን የሚወደውን ነገር የሚሰጠው ለምንድን ነው? የሚወደውን ጀነትን ፈልጎ ነው እንጂ የፈለገ አያወጣም። ስለዚህ ይሄ ኢማን መኖሩን ያመለክታል ማለት ነው። ይሄ ነው بل ابتغاء محبوب أكثر منه ولهذا سميت صدقة لأنها تدل على صدق طلب صاحبها لرضا الله عز وجل። በነገራችን ላይ ዘካ አንዳንዴ አንዳንድ ቦታዎች ላይ ሶደቃ ብላ ትጠራለች። ይህን ማወቅ አለብን። የዘካ ሌላ ስሟ ሶደቃ ነው። ስለዚህ ዘካ ሶደቃ ተብላ የተጠራችው ለምንድን ነው? ሊአነሃ ተዱሉ ዐላ ሲድቂ ጠለቢ ሷሒቢሃ፣ የባለቤቷን እውነተኛነት ሲድቅን ለመፈለጉ ምልክት ነችና ማለት ነው። ዘካ የሚከፍለው ሰው የአላህን ውዴታ ለመፈለጉ እውነተኛ መሆኑን ስለምትጠቁም ሰደቃ ተብላለች ማለት ነው። ሁለተኛው ጥቅሙ ይሄ ነው። ሶስተኛው አታሊተቱ ሚነል ፈዋኢድ፣ ከዘካ ጥቅሞች መካከል ሌላው ምንድነው? አነሃ ቱዘኪ አኽላቅ አልሙዘኪ። ሌላው ምንድነው? የዘካ ሌላው ሶስተኛው ጥቅሙ ዘካ የሚሰጥ ሰው ዘካ ባህሪውን ታጸዳለታለች። ዘካ ሲሰጥ ባህሪው እየጸዳ ነው የሚሄደው፣ እየተወለወለ ነው የሚሄደው። ዘካ የሚሰጥ ሰው ንፍቅና የሚባለው ስስት የሚባለው ነገር ከውስጡ እየወጣ እየጸዳ ይሄዳል ማለት ነው። ፈተንተሽሉሁ ሚን ዙምረት ልቡኸላኢ ልአሽሓእ ወቱድኺሉሁ ፊ ዙምረት ልባዚሊን ልኩረማ። ዘካ አንድን ሰው ከስስት ኮሮጆ ውስጥ አውጥታ ወደ ተከበሩ ሰዎች ጀማዓ ውስጥ ታስገባዋለች። ከንፉግ ሰዎች ጀማዓ፣ ከንፉግ ሰዎች መዝገብ ውስጥ እንዲፋቅ አድርጋ ከለጋስ ሰዎች መካከል አንዱ እንዲሆን ታደርገዋለች ማለት ነው። لأنه إذا عود نفسه على البذل سواء على بذل العلم أو بذل المال أو بذل الجاه صار ذلك البذل سجية له وطبيعة فيه። ይሄ ነው እንግዲህ ሰውየው ሲሰጥ ነፍሱን ሲያሸንፍ ትልቅ ደረጃ ደረጃው እየተዋበ እያደገ ስለሚሄድ ዘካም የሚሰጥ ሰው ባህሪው የመጨረሻ የተስተካከለ ደረጃ ይደርሳል ማለት ነው። ከስስት አዘቅት ውስጥ ይወጣል ማለት ነው። ኢንሻአላህ አላህ ይወፍቀን። ሐቂቃ በሰጠ ቁጥር ይሄ የልቡ ላይ መጨናነቅ፣ በቃ የተለያዩ ስስቶች፣ ስስትና ስስት መሰል ነገሮች በሰጠ ቁጥር ከሱ እየጸዳ እየተወለወለ ነው የሚሄደው ማለት ነው። ሌላው አራቢዓቱ ሚነል ፈዋኢድ፣ አራተኛው ጥቅም ማለት ነው ዘካ በምናወጣ ጊዜ እኛ የምናገኘው እነሃ ተሽረሑ ሰድር፣ ልብን ታሰፋለች። ቀደም ብሎ እንግዲህ ቡኽልን ንፍግናን ታስወግዳለች ብለን ነበረ። ሰውየው ያ ንፍግናው ስስታምነቱ ሲወገድለት ልቡ ይሰፋል። በአራተኛነት የሚያገኘው ጥቅም ነው። እነሃ ተሽረሑ ሰድር ፈልኢንሳኑ ኢዛ በዘለ ሸይአ ላ ሲየመ ልማል፣ የሰው ልጅ የሆነ ነገር ሲሰጥ በተለይ ደግሞ ገንዘብ የጅዱ ፊ ነፍሲህ እንሽራሐን፣ ደስ ይለዋል ልቡ ላይ፣ ልቡ በቃ በጣም ቅን ይሆናል ማለት ነው። ወሃዛ ሸይኡ ሙጀረብ፣ ይሄ የተሞከረ ነገር ነው። ሁሌም ስንሰጥ ደስተኞች ነን አይደል? ሰደቃ ስንሰጥ፣ ገንዘብን በኸይር ነገር ላይ ኢንፋቅ ስናደርግ እኮ ሁሌም ልቦቻችን ይሰፋሉ፣ ልቦቻችን በደስታ ማዕበል ይጥለቀለቃሉ ማለት ነው። ዘካም እንደዚህ ነው። ላኪን ቢሸርጥ አን የኩነ በዝሉሁ ቢሰኻኢን ወጢቢ ነፍሲን ላ አን የኩነ በዝሉሁ ወቀልቡሁ ታቢዑን ለህ። ነገር ግን ሲሰጥ ልባችን እንዲሰፋልን ከፈለግን በጥሩ ንያና ኢኽላስ፣ ሰኻ በጣም ቸር ሁነን፣ وطيب نفس ውስጣችን ነፍሳችን ደስ ብሏት መስጠት አለብን። ይሄ በጣም ሸርጥ ነው። ዘካ ስንሰጥ በዚህ አይነት ሸርጥ መሆን አለብን። ሐቅ ነው፣ ይሄ ግዴታዬ ነው፣ መስጠት አለብኝ ብለን አምነን በኢኽላስ፣ ከዚያም ደግሞ በቃ ቸር ሁነን ለሚመለከተው አካል በአግባቡ መስጠት አለብን፣ ደስ ብሎን ማለት ነው። አለበለዚያ ግን እየሰሰትን በቃ ልባችን ተንጠልጥሎ በቃ በመስጠታችን ምን አረጋለሁኝ፣ ምን አማራጭ አለን እያልን መሆን የለበትም ማለት ነው። አልኻሚሰቱ ሚን አልፈዋኢድ፣ ከዘካ ጥቅሞች አምስተኛው አነ ዘካተ ቱልሒቁ ልኢንሳነ ቢልሙእሚን ልካሚል፣ የተሟላ የምእመን የሙእሚን ደረጃ ታደርሰዋለች። ያው መጀመሪያውም ላይ ተናግረነዋል። መጀመሪያው ጥቅም ላይም አስቀምጠነዋል። ይሄን ታስታውሱ ከሆነ ምንድን ያልነው? ኢትማሙ ኢስላም ልዓብዲ ወኢክማሉህ ሊአነሃ አሐዱ አርካን ልኢስላም ስላል ይሄንኛውም ዞሮ ዞሮ ዘካ ሰውየውን የተሟላ የሙእሚንነት ደረጃ ታደርሰዋለች ማለት ነው። ለምንድን ነው እንደዛ የሚለው? ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ኢማናን ካሚል አይኖረውም አንድ አማኝ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ፈከማ አነከ ቱሒቡ አን ዩብዘለ ለከ ልማሉ አለዚ ተሱዱ ብሂ ሓጀተክ። እኛ እንግዲህ የሰው ልጆች ስንባል እኮ ደስ ይለናል። አን ዩብዘለ ለከ ልማሉ አለዚ ተሱዱ ብሂ ሓጀተክ፣ ሓጃችንን ጉዳያችንን የምንሞላበት ገንዘብ እንዲኖረን ደስ ይለናል።
ለራሳችን እኮ ደስ ይለናል። ስለዚህ እኛም ደግሞ በሶደቃ መልክ በዘካ መልክ ሰተን የወንድሞቻችንን ጉዳይ፣ የወንድሞቻችንን ችግር፣ የእህቶቻችንን ችግር መካፈል አለብን። ይሄ እኮ ነው ኢማንን ካሚላ ያደርሰናል ተብሎ አምስተኛው ላይ የተጠቀሰው ማለት ነው። ለራሳችን የምንወደውን ሰው ቢያደርግልን ቢሰጠን እንወዳለን። ስለዚህ እኛም መስጠት አለብን ነው። ሌላው ስድስተኛው أنها من أسباب دخول الجنة፣ ከጀነት መግቢያ ሰበቦች መካከል አንዱ ምንድን ነው? ሰደቃ ነው፣ ዘካ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሶቻቸው ነግረውናል። فإن الجنة لمن أطاب الكلام وأفشى السلام وأطعم الطعام وصلى بالليل والناس نيام። ይሄ ሐዲስ ነው። ሐቂቃ ሐዲሱንም አቀርበዋለሁ። እንግዲህ ጀነት ንግግሩን ላሳመረ፣ ምግብ ላበላ፣ በሌሊት ሰዎች ሲተኙ ተንስቶ ተሐጁድ ሰላተ ለይል የሰገደ ነው የሚያገኛት። እንግዲህ ጀነት ከማገኛ ሰበቦች ውስጥ እነዚህ ተጠቅሰዋል ማለት ነው። حديث عبد الله بن سلام رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: يا أيها الناس أفشوا السلام አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላምታ አብዙ፣ መልካም የሆነች ሰላምታም ማለት ነው። ወአጥዒሙ ጣዓም፣ የተራበን ሰው አብሉ፣ ምግብን አብሉ። ወሲሉ ልአርሓም፣ ዝምድናን ቀጥሉ። ወሰሉ ወናሱ ኒያም፣ ስገዱ ሰዎች ሲተኙ አሉ። ሌሊት ማለት ነው፣ የሌሊት ሰላት። ተድኹሉ አልጀነተ ቢሰላም፣ ጀነትን በሰላም ትገቡ ዘንድ ይህን አድርጉ ብለው ተናግረዋልና أنها من أسباب دخول الجنة። ይቺ ሰደቃ ማለት ጀነት የምንገባባት አንዷ ምክንያት ናት ብሎ ማስቀመጥ ይቻላል ማለት ነው በአላህ ፈቃድ። ኢንሻአላህ እንግዲህ የዘካ ፈዋኢዶች በጣም ብዙ ናቸው። በተቻለ መጠን እንግዲህ ወደ 13 አካባቢ እንዲሁም 14 አካባቢ አቀርባለሁ። ዞሮ ዞሮ ዛሬ ሰባቱን ላቅርብና በአላህ ፈቃድ ነገ ደግሞ ቀሪዎቹን ይዤ እመጣለሁ። السابعة من الفوائد من فوائد الزكاة ማለት ነው። ሰባተኛው ዘካ የመስጠት ደስ ብሎን ወደን ዘካ የምንሰጥ ከሆነ፣ በኢኽላስ በየቂን ዘካን የምንከፍል ከሆነ የምናገኘው ሌላው ጥቅም ምንድነው? النجاة من حر يوم القيامة من حر جهنم፣ ከየውመል ቂያማ ጭንቀት ከጀሃነም እሳት የምንጠበቅበት ሌላው ትልቁ ነገር ዘካ ነው። ሰላም የምንሆንበት፣ ነፃ የምንሆንበት፣ ከጭንቀት የምንወጣበት፣ ከጀሃነም እሳት የምንጠበቅበት ሌላው ዘካ ነው ማለት ነው። فعن عقبة بن عامر رضي الله عنه قال: قال رسول الله صلى الله عليه وسلم: إن الصدقة لتطفئ عن أهلها حر القبور አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰደቃ አሉ፣ ለቱጥፊኡ ታጠፋለች፣ عن أهلها ከባለቤቷ ታጠፋለታለች አሉ። ሐረል ቁቡር የቀብርን እሳት ታጠፋለታለች አሉ። ዘካ በአግባቡ የሚከፍል ሰው ቀብር ውስጥ ከቅጣት ይጠበቃል። አነ ከንዙክ አነ ማሉክ እያለ እባብ አያሰቃየውም። አላሁ አክበር። እስኪ እባብን እሰቡት። በዱንያም ብዙዎቻችን ሐቂቃ ለእባብ ያለንን አመለካከት፣ ለእባብ ያለንን ፍራቻ ሁላችንም እናውቃለን። በዛ ላይ ደግሞ እንግዲህ ሹጃዑን አቅራዕ የተባለው እባብ ምንድነው? ልክ አናቱ ያበጠ እንደ ኮብራ፣ በዛ ላይ የተመለጠ ነው። በነገራችን ላይ እባቡ መላጣ እባብ ነው። እንግዲህ መላጣ የሆነበት ምንድነው ተብሏል? ከመርዙ ብዛት የተነሳ ነው ተብሏል። እንግዲህ እሰቡት እስኪ ያ ጥምጥም ብሎብን እስከ አንገታችን ድረስ መርዙን ሁለት መርዝ አውጥቶ እየነደፈን ዛሬ ቅመስ፣ እኔ እኮ ድልብህ ነኝ፣ እኔ እኮ ገንዘብህ ነኝ እያለ ሲበላንና ሲነድፈን እስኪ የሚሰማንን ስሜት አስቡት። አላሁ አክበር። ከዚህ በላይ ጭንቀት አለ? ከዚህ ጭንቀት ትድኛለሽ። ከዚህ አደጋ ትድናለህ ወንድሜ፣ ዘካ ስጥ። وإنما يستظل المؤمن يوم القيامة في ظل صدقته። ነቢዩ ዓለይሂ ሰላቱ ወሰላም ዑቅባ ብኑ ዓሚር ባስተላለፉት ሐዲስ ምን አሉ? إن الصدقة لتطفئ عن أهلها حر القبور አሉና وإنما يستظل المؤمن አሉ يوم القيامة في ظل صدقته። ሙእሚን በየውመል ቂያማ በሶደቃው ጥላ ስር ነው አሉ። ሶደቃው እንደ ጥላ ይሆንለታል ማለት ነው። ዣንጥላ። አላሁ አክበር። ዘካሽ እኮ ነው። ዛሬ እንደ ቀልድ የሰጠሽው ዘካ ነገ ላንቺ ጥላ ነው። መቼም ፀሐይ በስንዝር ቀርባ ሰዎች በላባቸው እስከ አንገታቸው በሚዘፈቁበት ቀን ጥላ ማግኘት እንግዲህ ሐቂቃ ትልቅ ትልቅ መታደል ነው። አላህ ይወፍቀን። وقال في الذين يظلهم الله في ظله يوم القيامة يوم لا ظل إلا ظله رجل تصدق بصدقة فأخفاها حتى لا تعلم شماله ما أنفقت يمينه أخرجاه من رواية أبي هريرة። አቡ ሁረይራ ባስተላለፉት ሐዲስ እንግዲህ የውመል ቂያማ ጥላ በሌለበት፣ ፀሐይ በስንዝር ቀርባ ምንም አይነት ጥላ በሌለበት ጊዜ ጥላ ከሚያገኙ ሰዎች እንግዲህ አንዱ رجل تصدق بصدقة فأخفاها፣ ሰደቃ የሰጠ ሰው፣ ሰደቃ በድብቅ የሰጠ ሰው፣ ያን ሰደቃ ሲሰጥ ደግሞ حتى لا تعلم شماله ما أنفقت يمينه፣ ቀኝ እጁ የሰጠችውን ግራ እጁ የማንታውቅበት በሆነ ሁኔታ ሰደቃን በድብቅ የሰጠ ሰው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ቦታ ደግሞ በግልጽ መስጠት እንደሚቻል የተጠቀሰበት ሁኔታ አለ። የበለጠ ግን ደግሞ ሰደቃ በድብቅ ሲሰጥ ትልቅ ደረጃ አለው። ስለዚህ ዘካም መስጠት ከዚህ ውስጥ ይገባል ማለት ነው። እና ኢንሻአላህ እባካችሁ ዘካ ላይ በጣም ብዙ ሰዎች እየተዳከምን ነው። አላህን እንፍራ። ዘካ መስጠት በጣም ብዙ ፈዋኢዶች፣ ብዙ ጥቅሞች አሉት። አላህ ሱብሓነሁ ወተዓላ ሁላችንንም ዘካዎቻችንን አላህ ይቀበለን። ዘካ የምናወጣ በአግባቡ አላህ ያድርገን። ስስትን አላህ የያዝልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።